ተመቸሽ ወይ ከኔ ስለራቅሽ አይነቷ ጨካኟ ልጅ ሆንሽ? እኔ እኮ አንቺን መውደዴ ጣል አድርገሽ ነው ወይ ውዴ፣ ጣል አድርገሽ ነው ወይ?
አይነቷ ጨካኟ ልጆች፣ አቤት ወዴ አንቺን መውደዴ፣ ጣላረግሽኝና ወይ ፍቅሬ፣ ጣላረግሽኝና ወይ ፍቅሬ፣ ትመቸሽ ወይ ከኔ ስለራቅሽ? ምን አይነቷ ጨካኟ ልጆች፣ አቤት ወዴ አንቺን መውደዴ፣ ጣላረግሽኝና ወይ ፍቅሬ፣ ጣላረግሽኝና ወይ ፍቅሬ። እኔ ስወድሽ አንቺን ሳፈቅርሽ ቀዘቀዘ ሞቅ ያለው ገላሽ። ምን በደልኩሽ ምን አስቀየምኩሽ? በይ ንገሪኝ ምኑ ቅር አለሽ? በይ ጀግናሽ አንቺ መንገደኛ፣ እኔን ጥለሽ አርገሽ ብቸኛ፣ አትከሰሽ አትፈሪ ዳኛ፣ እኔም ልፈልግ የልብ ጓደኛ። ኧረ ተይ፣ ኧረ ተይ፣ ኧረ ተይ፣ ኧረ ተይ፣ ይሆናል ወይ ይሳካል ወይ? ይሆናል ይመቻል ይቀናል ወይ? ሰውን ጥሎ መሄድ ይቀናል ወይ? ተይ አይሆንም፣ ኧረ ተይ፣ ተይ አይሆንም፣ ኧረ ተይ። ተመቸሽ ወይ ከኔ ስለራቅሽ? ምን አይነቷ ጨካኟ ልጅ ሆንሽ? አቤት ወዴ አንቺን መውደዴ፣ ጣላረግሽኝና ወይ ፍቅሬ፣ ጣላረግሽኝና ፍቅሬ፣ ተመቸሽ ወይ ከኔ ስለራቅሽ? ምን አይነቷ ጨካኟ ልጅ ሆንሽ? አቤት ወዴ አንቺን መውደዴ፣ ጣላረግሽኝና ወይ ፍቅሬ፣ ጣላረግሽኝና ወይ ፍቅሬ። እኔ ስወድሽ አንቺን ሳፈቅርሽ ቀዘቀዘ ሞቅ ያለው ገላሽ። ምን በደልኩሽ ምን አስቀየምኩሽ? በይ ንገሪኝ ምኑ ቅር አለሽ? በይ ጀግናሽ አንቺ መንገደኛ፣ እኔን ጥለሽ አርገሽ ብቸኛ፣ ብትከሰሽ አትፈሪ ዳኛ፣ እኔም ልፈልግ የልብ ጓደኛ። ኧረ ተይ፣ ኧረ ተይ፣ ኧረ ተይ፣ ኧረ ተይ፣ ይሆናል ወይ ይሳካል ወይ? ይሆናል ይመቻል ይቀናል ወይ? ሰውን ጥሎ መሄድ ይቀናል ወይ? ተይ አይሆንም፣ ኧረ ተይ፣ ተይ አይሆንም፣ ኧረ ተይ አይሆንም፣ ተይ አይሆንም፣ ተይ አይሆንም ፍቅሬ።
እሺ፣ እናመሰግናለን። አስተያየት ለመስጠት ልጋብዛችሁ አንዳችሁን፣ አቤሎ ወይ ብሩኬ። እሺ።
አሰግድና ታሪኩ አመሰግናለሁ። ስለ በጣም ግሩም ግሩም ሙዚቃ ነው የአለማየሁ ሄርጶ። በጣም ከእናንተ እኩል bass ኡን በጣም እያደመጥኩ ነበር። በጣም busy ነውና በጣም እጅግ ይማርካል። Energy በጣም አሪፍ ነው። እንደውም ከተፈጥሮ ድምፅ ጋር የተግባባና የተቀራረበ እስኪመስለኝ ድረስ ትንሽ ተቀራራቢ የሆነ tone ሰምቻለሁ። ምናልባት እንደው ከተፈቀደልኝ ሙዚቃው ትንሽ ትንሽ ፈጠን ያለ መስሎ ተሰምቶኛል። ትንሽ ያህል tempo ምናልባት አላቅም፣ መድረክ ላይ ሲመጣና በሲዲ ያለውን ልዩነት አላቅም እንጂ በጣም ቆንጆ ሙዚቃ ነው የሰራችሁት። እጅግ ኮከብ አመሰግናለሁ። እናንተም ቆንጆ ነበረ። በተረፈ ምንም ብዙ የምሰጥህ አስተያየት የለም። ለአሰግድ እንዲሁ ብቻ የተከፈተ በር እንዳለ ይታየኛል። በርታ። ከፊትህ ያለውን ነገር ለመሻገር ብቻ ሁልጊዜ በመስራት መሄድ ነው እንጂ ሙዚቃው ላይ ያን ያህል የምሰጥህ አስተያየት የለም። በጣም ቆንጆ ነው። ታሪኩም ግሩም ነው። አንተ እንግዲህ ከራስህ ጋር ነው ደግሞ ማወዳድርህ። አድገህብኛል፣ አድገህብኛል። በጣም በጣም ቆንጆ ለውጥ ነው። በራስህ ቀለም ተጫውተሃል። መድረክ ላይ ያለ አዝናኖትም በጣም ግሩም ነው፣ ግሩም ነው። ቀና ቀና እያልክ ደግሞ በደንብ ገጸ ባህሪን ግለጠው። በተረፈ ቆንጆ ነው። በርቱ።
ልቀጥል? Okay። ታሪኩና ሰግድ አንድ አይነት ዘፈን ነው የመረጣችሁት ከተሰጣችሁ ምርጫ ውስጥ። አሪፍ ነው። የሁለታችሁም ቆንጆ ነው performance ኡ። አሰግድ ጋር በጣም አሁን ብዙ ነገሩ የተሟላ አይነት አጫወት ነው ያየሁት። ስሜት ላይ እንጨቃጨቅህ ነበር። አሁን ጥሩ ነው። Mic ኡም ዜማ አጨዋወቱም እኔ ብዙ ነገሩ ተስማምቶኛል። በጣም ብዙ ነገሩ ተስማምቶኛል። የተጫወትክበት መንፈሱ ራሱ በጣም ነው ደስ የሚለው። ብዙ ሀሳብ የለኝም አንተ ጋር፣ ቆንጆ ነው ያለው። ግን still ዝም ብለህ ለውጥህን ይኸው መጀመሪያ ቀን እዚህ stage ላይ ስትመጣና አሁን ያለህበትን በየሳምንቱ ያለውን እድገት፣ ስለዚህ እንደ ሙዚቀኛ እንደ ድምፃዊ ለውጥ ላምጣ ካለ አንድ ሰው ምን ያህል መሄድ እንደሚችል ያው አንተን አይቶ መረዳት ይቻላል። ስለዚህ እነዚህን ለውጦችን ከዚህ በላይ ይበልጥ ከፍ እያደረግ የራስህን ነገሮች ደግሞ ትንሽ ጨመርመር እያደረግክ ደግሞ ብትለማመድ ጥሩ ነው። ጥሩ ነው በጣም አሰግድ ጋር ያለኝ ነገር። ታሪኩ ያንተም ቆንጆ ነው። ለውጥህን ሁሌም ዛሬም ማድነቅ እፈልጋለሁኝ ከነበርክበት አንጻር የመጣህበትን። አንተ ጋር ግን የማየው ችግር ምንድን ነው? የመጀመሪያው የዜማ ክፍል ላይ በጣም ድምጽህ አይሰማም ነበር። ጉልበት በጣም አንሶህ ነበረ። ስታይ በጣም በጉልበት የሚዜም ዜማ ነው። የጉልበት ችግር ነበረ። ከዛ ውጪ ግን አሁን ስለ pitch፣ ስለ rhythm፣ ስለ መሰረታዊ ሀሳቦች ምናምን ትተን በጣም ስለ ስሜት፣ ስለ expression ምናምን ትንሽ ከፍ ያሉ ነገሮችን ሀሳብ እያወራን ነው እና የግጥሙ ሀሳብ፣ የዜማው ቅርጽ፣ rhythm ኡ Afro ነገር ስለሆነ ምናምን ብቻ በሱ ውስጥ ተወስደህ መደነሱ ምናምን ሳይሆን የስሜቱን ይዘቱን የስሜት የምንለውን ነገር የግጥሙን ይዘት፣ የዜማውን ቅርጽ፣ character ኡ የሚፈልገውን ነገር አሳጥቶሃል አደናነስህ ማለት ነው። እና ከዚህ በፊትም ነግረን ነበር፣ ስሜቱ የሚፈልገውን ነገር physically ም emotionally ም attached መሆን አለብህ። በሰውነትም በስሜትም attached መሆን አለብህ ከምትሰራው ስራ ጋር። እና እሱን ነገር ላይ በቃ አንተ ስሜት ላይ በጣም ጥንቃቄ እንድታደርግ ብቻ ነው የምመክርህ። ከዛ ውጪ መሰረታዊ ነገሩም ጥሩ ነው እንዳልኩ አልፎ አልፎ የጉልበት ማነስና አለመሰማት ካልሆነ ውጪ ቆንጆ ነው እና ከዚህ በላይ ግን አሁንም ለውጥ እንደምታመጣ በጣም እምነቴ ነው። እኔ ጋር ያለው ነገር ይሄ ነው ብሌ ነው።
እኔ እንኳን በጣም ብዙ የምለው ነገር የለኝም። በጣም ትንሽ ነው ያለኝ ሀሳብ። አሰግድ ላይ የ quantization ነገር ልክክ ያለ ማለት እርግጠኛ ያለመሆን አንዳንድ ቦታዎች ላይ more rhythmic ስለሆነ ዘፈኑ እንደሱ አይነት ነገር ሰምቻለሁ። ታሪኩ ጋር ደግሞ emotion የስሜትና lower ድምጾች ላይ ያለመሰማት እና ከባንድ ጋር በደንብ communicate ብታደርግ፣ እሱ እንኳን ለሁለታችሁም ነው። የበለጠ ሙዚቃው አለው የሆነ character እና አለማየሁ ኤርጶ በራሱ የድምፁ sadness ስላለው ሀሳቡ በጣም ደስተኛ ሰው አይደለም ይሄ character እና የእሱ sad የሆነው የድምፁ character ይገልጸዋል። እናንተ ጋር የሆነ ጣዕም ወስዳቸዋል ከአለማየሁ፣ ግን በተወሰነ ሀሳቡን የሚገልጽ አይነት emotion ቢኖርበት ከባንዱም ጋር communicate አድርጋችሁ dynamics ወይ even አንዳንዴ ከተባለው ከተሰራበት ነገር dynamics ኡ tempo ውን ለመቀነስ ሊሆን ይችላል ወይ በሆነ instrument ብቻ የሆነ ብቻ ከሩቅ ማሰብ አይነት ነገር እንዲህ አይነት character ሲኖረው ብዬ እያሰብኩኝ ነበር እና በጣም አንጀት አርስ አልሆነልኝም፣ ግን መጥፎ ነው ማለት አይደለም። ውጤቴን አስቀምጣለሁ። እናመሰግናለን።